በምናችሁ ገነባችሁት ነው ያልከኝ? እኛስ እሱ አይደል የሚገርመን? አታስዋሸኝና ምክንያቱ ለእኛም ባይገለጥልንም፣ ሚስጥሩን ተረድቶ ያስረዳም ባይኖርም፣ ጎተራችን ሞልቶ ከመሶባችን ተርፎ እንደ ሰው ተዳልቶ ኖረን ግን አናውቅም። ከበዛው ላይ ዘግነን፣ ከሞላው ላይ አፍሰን፣ ከተረፈው አንስተን፣ ከበረከታችን ቆርሰን የገነባነው እንዳይመስል ነው ይህንን ማለቴ እንጂማ ዓለም የሳቀበትን ኑሯችንን አንተም አታጣውም። በሱዳን በረሃ አሞራ የሚበላን፣ በሊቢያ በረሃ ደላላ የሚገርፈን፣ የሰው አገር ሰው ለመዝናናት የሚሄድበት የሜዲትራንያን ባህር ለእኛ መቀበሪያችን የሆነው፣ በአረብ አገራት ከፎቅ የምንወረወረው፣ ከደቡብ አፍሪካ የምንባረረው፣ በአውሮፓ አገራት የስደተኛ ካምፕ አሟቂ የሆንነው፣ አሜሪካ ገብተን ላባችን ጠብ አድርገን የሰው አገር ኢኮኖሚ የምንገነባው ለምን ይመስልሃል? ብቸኛው አንገታችንን ያስደፋን፣ በዓለም ፊት ያዋረደን፣ ተዋግተን ያላሸነፍነው ጠላታችን ድህነት ይባላል። ድሃ ከሆናችሁ ይህን ያህል ገንዘብ ከየት አመጣችሁ አልከኝ። ሺህ ዓመት አላውራ፣ እባክህ አታቋርጠኝ። ሚስጥሩን እስክነግርህ ምን አለ ብትታገሰኝ። ለምን የደህየን ይመስልሃል? ጠንክረን ስለማንሰራ? በፍጹም። በ21ኛው ክፍለ ዘመን በበሬ ትከሻ፣ በዱልዱም ማረሻ፣ ደረቅ መሬት ምሶ ለዝናብ አልቅሶ፣ ቆሎ በቆረጠመ አቅሙ ለጉልጓሎና ለአረም፣ ለአጨዳና ለውቂያ ሌሊት ወጥቶ ማታ ገብቶ ወገኑን የሚመግበውን የአገሬን ገበሬ ውሎ ተመልክተህ ጥንካሬያችንን ድረስበት። እመነኝ፣ ሰነፍ ሕዝቦችም አይደለንም። 10 ሰው የማይሠራውን ሥራ ብቻዋን ተወጥታ ሀገር ቤት ሆነን በተስፋ የምንጠብቃትን 10 ችግርተኛ ቤተሰቦቿን ቀጥ አድርጋ የያዘችውን አረብ አገር የምትገኘውን የእህቴን ታሪክ ነግሬ እምባህን ማምጣት አልፈልግም። ብቻ ለምን እንደሆነ ባናውቅም፣ ከጥረት ባናጓድልም፣ ድህነት ግን ተለይቶን አያውቅም። ከዕለታት በአንዱ ቀን ሚስጥሩ እስኪነገረን ለካስ ጠላታችን ከጉያችን ኖሯል። በረከታችንን እየወሰደ ለድህነት የዳረገን፣ ለዘመናት የእኛ ብለን ያዜምንለት፣ የእኛ ብለን የተመካንበት ጥቁር አባይ ነበር። ጠላት ክው ይበል ክው አልን። በአባይ ተከዳን። አባይ ማን ነው? ይቅርታ፣ ለካ አንተ ናይል ነው የምትለው። ለነገሩ ጥሩ ስም ሰጥታችሁታል። ና ኃይል ብላችሁት ኃይላችንን ሁሉ ያግዝላችኋል። እኛ ደግሞ አባይ ብለነው አባይ አድርጎናል። የዋህ ሕዝቦች እኮ ነን። አባይ ማደሪያ የለው ግንድ ይዞ ይዞራል ነበር የምንለው። እሱቴ ጎተራችን እንዳይሞላ ለሙን አፈር ነበር አሉ የሚያግዝብን። ብንገድበው በረከቱ ብዙ ነው አሉን። ልጆቻችን በኩራዝ ሳይሆን በመብራት እንደሚያጠኑ፣ በመስኖ የሚመረተው አትክልትና ከሐይቁ የሚወጣው ዓሣ ትኩስ ትኩሱን ገበታችን ላይ እንደሚቀርብ፣ ትልቅ ሐይቅና ትልቅ ከተማ ተመስርቶ በጀልባ ሽው እያልን ፈረንጅ አገር እንደምናየው ስራችን መዝናናት እንደሚሆን፣ ኤሌክትሪክ ሸጠን ዶላር እያፈስን በዓለም ፊት ያዋረደንን ድህነት በዓለም ፊት እንደምናዋርደው፣ ብቻ ምን አለፋ አባይን ብንገድበው የሁላችንንም አቧራ፣ የሁላችንንም ነጭ ፊት፣ የሁላችንንም ችግር የምናጥብበት ትልቅ ውሃ እንደሚወጣው ነገሩን።